የሀገራችን መንግስት ለጄኔራሎች ማዕረግ ሲሰጥና በምንድን ነው በጡረታ ሲሸኝ፣ ኢየሱስ ጌታ ነው። እነሱ አስሮ ማዕረግ ገፎ ያሰሩትን ፈተው ማዕረግ ሰጥተው አብሮ አሳልፎ ጡረታ ሰጠ። ይሄ ከላይ ነው፣ ከምድር አይደለም። አጨብጭቡ። ይሄ ከላይ ነው። ይሄ መንፈስ የዳዊት መንፈስ ነው። አሜን ናቸው ወይ? ይሄ መንፈስ የማን መንፈስ ነው? ዛሬ ዛሬ እናወራለን፣ በደንብ ነው የምናወራው። የዳዊት መንፈስ። መጽሐፍ ሲናገር ሳኦል የዘመን ሁሉ የዳዊት ጠላት ነው ብሎ ይናገራል። የሳኦል ቤት እየደከመ ሄደ፣ የዳዊት ቤት እየበረታ ሄደ ይላል። ከሳኦል እግር አድገው፣ ሃሌሉያ! በሳኦል ፖለቲካ ውስጥ፣ በሳኦል ፖለቲካ ተቋም ውስጥ፣ ሳኦል በሚሰራበት ስራ ውስጥ፣ ሳኦል በሚያስተዳድረው ቤተ መንግስት ውስጥ ዳዊት አድገው ሳኦል የሰራቸው ኢእግዚአብሔራዊ ስራዎችን ገለበጠ። አጨብጭቡልኝ ባካችሁ። ኢየሱስ ጌታ ነው። ኧረ ለጌታ ክብር ይገባዋል ባካችሁ። የሚገርም ብላቴና ነው። ልክ መጥተው በጽዮን ካነገሱት በኋላ የሳኦልን መንግስት በሰጡት ጊዜ የወሰደው action እንዲህ ነው። እንዲህ ብሎ ጠየቃቸው የእስራኤል ሽማግሌዎች፣ የእግዚአብሔርን ቸርነት አድርግ ዘንድ ከሳኦል ቤት አንድ ሰው ተርፏል ወይ? ይሄ ጥያቄ ከባድ ነው። ምክንያቱም የዘመኑ ጠላት ተገልብጦ ዙፋኑ ላይ ተቀምጦ ለእሱ ቤት ቸርነት ለማድረግ ማሰብ ይሄ ከእግዚአብሔር የተገኘ ልብ ነው፣ ከሰው አይደለም። እየገባችሁ ነው? ይሄ ልብ ከየት የተገኘ ነው? ከእግዚአብሔር የተገኘ ነው። ያን ጊዜ የሳኦልን ባሪያ የነበረ አሁንም የዳዊት ባሪያ የሆነው ሲባ የሚባል ሰው ከሳኦል ቤት የተረፈ የለም፣ ግን የልጁ የዮናታን ልጅ የሆነ ሜምፊቦስቴ የሚባል አንድ ሽባ ሰው አለ አለ። ገብታችኋል? ግን ሽባ ነው። ምን ማለቱ ነው? ሽባ ከሆነ ወደ ቤተ መንግስት መምጣት አይችልም። ወደ ውስጥ መግባት አይችልም። ሽባ ነው። ይሄ ሜምፊቦስቴ የሚባል ሰው አንድ ጊዜ በእስራኤል መካከል ጦርነት ሲነሳ እናቱ አዝላ ይዛ እየሮጠች ሳለ ከእናት ጀርባ ላይ ወድቀው እግሩ ተሰብሮ ሽባ ነው። ይህ የዮናታን ልጅ ነው። የንጉስ ልጅ ነው፣ ግን ሽባ ነው። አሜን። የንጉስ ልጅ ነው። የንጉስ ልጅ ልጅ ነው፣ ግን ሽባ ነው። ሲባ ይሄን ቃል የሚናገረው ሽባዎች ወደ ቤተ መንግስት እንደማይገቡ ያውቃል። ሲባ ዳዊት አይ ሽባ ከሆነ በቃ ተው የሚል ነው የሚመስለው። ዳዊት እንዲህ አለ፣ በአስቸኳይ በፍጥነት እሱን አስጠራልኝ አለ። አጨብጭቡልኝ ባካችሁ። ከዚህ በኋላ የማይታዘዝ ማን ነው? ኧረ ለጌታ ክብር ስጡልኝ ባካችሁ። ወደደም ጠላ ሆዱ ያበጠ ቢሆን አፍንጫው 15 ሳንቲሜትር እየረዘመ ቢሆን ይሄዳታል። ንጉስ ነው። አሁን አሜን በልልኛ። ኧረ ለጌታ ክብር ስጡልኝ ባካችሁ። ወደዱ ጠሉ የፈለጉትን ይበሉ፣ ከዚህ በኋላ ለጥና ቀጥ ብሎ ያገለግላሉ። አለዛ ያው የሀገራችን መሪ እንዳለው በቃ ማመልከቻ ያስገቡ ቦታ ይለቃሉ። አጨብጭቡልኝ ባካችሁ። እንዴ! አዎ፣ ዘመን ነው፣ season ነው፣ እግዚአብሔር ነው ያመጣልን። Season ነው፣ እግዚአብሔር ነው ያመጣልን። በኢትዮጵያ ታሪክ ማን ነው በገዛ ፈቃዱ ደብዳቤ አስገብቶ ስልጣን የሚነጥቀው? እንኳን የክልል መሪ የቀበሌ መሪ ጨው ላይ የምታሳልፈው ማቼ በቀላል ትለቅህና፣ ዘይት ላይ የምታሳልፈው ማቼ በቀላል ትለቅህና ድንጋይ ታነስብሃለች እንጂ እግዚአብሔር ዘመን አምጥቶ ነው። አጨብጭቡልኝ ባካችሁ። ምን ሆናችኋል እናንተ? ተባረኩልኝ። የት ሀገር፣ በየት ሀገር፣ በየትኛው season ወይም በየትኛው calendar፣ በ Europe ወይስ በአፍሪካ? ብሶም በአፍሪካ እንኳን የክልል መሪ በቃኝ ብለው ደብዳቤ አስገዘው በገዛ ፈቃድ፣ ኧረ እባክህ አይደረግም። ዘይትና ጨው የምታሳልፈው በድንጋይ ትላለች።
እስቲ ጊዜ ነው በል እስቲ። በቃ ዘመን ነው። እግዚአብሔር ወደደ፣ አየ፣ ተመለከተ ኢትዮጵያ። ይሄ ነው የሚሆነው። የ300 ዓመት እምባይ በአጭር ጊዜ ተመልሶልሃል። የ100 ዓመት ታሪክ እንደገና ደግሞ ዳግመኛ በማይታሰብ በክብር ታሪክ ተለውጦልሃል። ኧረ አሜን በሉልኝ። ኢየሱስ ጌታ ነው። አቶ ስባ ወደደም ጠላ፣ የፈለገ ይባል ምንም፣ ወደደም ጠላ፣ ሂድና ጥራው ተባለ። ሽባው ሰው አዎ፣ ሂድና ጥራው። ኢየሱስ ጌታ ነው። ሰው በመሆኑ ብቻ እንጂ ዳዊት የሚያምነው ሽባ ሆነ የጥቁር የነጭ አያውቅም። ሰው በመሆኑ። እስቲ ሰው በል እስቲ። አይገርምም? ከዚህ በኋላ የካለ ነህ የካለ የለም። በቃ መልክ አንድ ነው። እስኪ አሜን። በቃ አንድ መልክ እስኪ አሜን ትላላችሁ። ሴት የለ ወንድ የለ የካለ ጎሳ የካለ የለም። በቃ ኢትዮጵያ እስኪ አሜን። ኧረ ደስ አይልም ወይ? ደስ አይልም። እኔ አሁን የምናፍቀው አሁን ትመጣለች ቶሎ በመታወቂያ ላይ ብሔር ቤንች የምትለው እንድትነሳ ነው። አዎ ትነሳለች። አሁን ኢትዮጵያ ኢትዮጵያ ነው የምትሆነው። እስኪ አሜን። እንዴት አይነት ክፉ ዘንዶ እንደተወጋ ታውቃላችሁ? በኢትዮጵያ ምድር ላይ አራጫችሁ ብሎ መጣ በሉ እስቲ። ንጉሥ ሲጠራ በሉ እስቲ። ሃሌሉያ። ስባ ወደደም ጠላ አፍንጫውን ያረዘመ ወደ እርሻ መሃል ከሳኦል ግዛት ወደ ጠረፍ ሄደ። ሜምፊቦስቴን ሊጠራ ተራራ ላይ ቆሞ ሜምፊቦስቴ ሜምፊቦስቴ አለ። አቤት። ንጉሥ ይጠራሃል። የቱ ንጉሥ? ንጉሥ ዳዊት ይጠራል። ሃሌሉያ። አትጠራጠር፣ ተራ ይደርስና ተጠርተህ ቤተ መንግስት ትጠራለህ ነው ትጠራለህ። እስኪ አሜን። ንጉሥ ይጠራል። ያኔ በሜምፊቦስቴ ልብ ውስጥ የሚፈነዳውን ሀሳብ ተመልከት። ወየው አባቴና አያቴ ሳኦል ዳዊትን በዘመናት ሁሉ ሲያሳድድ ሲያባር ቆየ። ቀን መጥቶ ደግሞ በአባቴ መንግስት ላይ ነግሷል። በቃ አንገትን ሊቀለብ ነው ዛሬ። ዛሬ አንገቴ ይቀለባል። በልብ ውስጥ ያለው ሀሳብ በዚህ ሀሳብ ተሞልተው ሜምፊቦስቴ እንዲህ አለ ሲባል እኔ ውሻ የሆንኩት ሰው ለምን በምን አውቆ ይጠራኛል? እሱን ሄደህ ከእሳቸው ጋር አወራ፣ እኔ ግን ንጉሥ ይጠራል ሲባል ልቡ እርር ብሏል። በቃ እሱ ሊጠራ ይፈልግ ነበር። አሁን የተጠራው ሽባው ስለሆነ ውስጡ እርር ብሏል። እርር ድብን ያለ አንተ ትከብራለህ። ልጅ ኤፍሬም የዘመረው ዝማሬ ዛሬ ነው የሚሰራው። እርር ድብን ያለ ትጠራለህ። እውነቴን ነው የምልህ፣ እግዚአብሔር የተናገረኝ ነው። እግዚአብሔር የተናገረኝ ነው። ሰባትም ስምንትም ገንብተው በአክስቱም በአያቱም ሙቶ የተቀበሩ ስም አምጥቶ የገነባቸው በሙሉ ይመልሳል። ያለ ክፍል የተሰጠ ትኖራለህ። አሁን እግዚአብሔር የተናገረኝ ነው። ስሙ ታያላችሁ፣ ነገ አስተውላችሁ ስሙ። ይኸውላችሁ የሚኖረው ለአንድ ሰው አንድ ቤት ገብታችኋል። ሰባትም ስምንትም የገነቡትና ምንጩ ያልታወቀ እግዚአብሔር ለምድሪቱ ለድሆች ያደረገው እነሱ ግን ኮንዶሚኒየም ብለው በኢትዮጵያ ላይ የተጫወተ በልዩ መልክ የገነባቸው በአንድ ሰው የተያዘ ሰባት ስምንት የተገነቡ ታላላቅ የሆኑ ፎቆች፣ ህንፃዎች አሁን ራሳቸው ይሄ የኔ አይደለም፣ ይሄ የኔ አይደለም፣ ይሄ የኔ አይደለም፣ ይሄ የሀገር ምርት ነው ብለው ይመልሳሉ ነው የሚለው። ይመልሳሉ። በቃ ያንን ተጠርተህ ሄደህ ክፍል ይሰጣል፣ ትቀመጣለህ። ያደርጋል እግዚአብሔር። በቃ የተናገረ እሱ ነው። እኔ አላውቅም። እኔ ማንን የት አውቃለሁ? ሲናገር እናገራለሁ እንጂ በቃ ተጠርተህ ሄደህ ክፍል ይሰጣል። ኧረ አሜን በሉልኛ። በቃ ይሰጣል። የትም አትሰደድም፣ የትም አትሄድም አለ። በቃ አንተ ያለፈው ሌባው የለፋው ትኖራለህ። ዘራፊው በሰራ ቤት ትኖራለህ ነው። ይሄ ታያለህ በኢትዮጵያ ምድር ላይ ታሪክ ተብሎ በአፍሪካም በዓለም ይወራል። ለምን የሚል አንድ ሰው አይኖርም። ራሱ ሌባው ነው አምጥቶ ፈርሞ የሚሰጠው፣ እየፈረመ ይሰጣል። ኧረ አሜን በሉልኝ።
ስር ስተኛ ኢየሱስ ጌታ ነው። ምንም ስራ የማይሰራበት 7፣ 8፣ 10፣ በአንዱ እጅ 11 ህንፃ ያለ በአንድ ሰው እጅ። ኢየሱስ ጌታ ነው። አንዱ ህንፃ ብቻ በእጁ ቀርቶ 10ሩን ፈርሞ ሲመለስ ያለ። ወደደም ጠላ፣ ወደደ ጠላ ታያላችሁ። እድሜ ይሰጣል። አትሞትም፣ ታያለህ። አትሞትም፣ እድሜ ይሰጣል፣ ታያለህ። ይሄ ነገ የሚታዩ ነገር ነው። ይህን የሚያደርገው የሰራዊት ጌታ እግዚአብሔር ነው። እግዚአብሔር ወደ ኢትዮጵያ በጽድቅ ፍርዱ መጥቷል። እግዚአብሔር ወደ ኢትዮጵያ በእውነተኛ ዳኝነት መጥቷል። እግዚአብሔር ወደ ኢትዮጵያ ባልቴቶች መጥቷል። ወደ ተገፉ መጥቷል። ወደ ተናቁ መጥቷል። ወደ ተረሱ መጥቷል። የእስራኤል ቅዱስ እግዚአብሔር ፍርድ ይሄ ነው ይላል። የደበቋትን ያወጣሉ፣ የሰወሯትን ያወጣሉ። እግዚአብሔር እንዲህ ይላል፣ ምድር ብቻ ሳይሆን ሌቦችና አጭበርባሪዎች የሰወሯትን ያወጣሉ። ሃሌሉያ! ይሄን ታያላችሁ ነገ፣ ይሄን ታያላችሁ። ተጠርተህ የምትወርሰው ይሄ ነው። ኧረ አሜን በሉልኝ ባካችሁ። ይኸው ይሄ ዘመን መጥቷል። ማን ይመልሰዋል? እግዚአብሔር ነው ያለው። እግዚአብሔር እጁን ዘርግቷል። ማን ነው መልስ የሚለው? እግዚአብሔር ተነስቷል። ማን ነው ተቀመጥ የሚለው? እግዚአብሔር ጀምሯል። አታድርግ የሚለው ማን ነው? ኧረ አሜን በሉልኝ። አሜን። ኢየሱስ ጌታ ነው። ስለዚህ ወደደም ጠላ ሄደና ሜምፊቦስቴን ንጉሥ ይጠራል አለ። ወደደም ጠላ። ከዛ በኋላ እየፈራ እየተንቀጠቀጠ ወደ ዳዊት መጣ። ዳዊት ከዙፋኑ ብድግ አለ። እስኪ አሜን። ሽባነቱን ያላየ፣ ድሃነቱን ያላየ፣ የጠላት ልጅ መሆኑን ያላየ፣ ሰው ልጅ በመሆኑ ብቻ፣ የእስራኤል ዜጋ በመሆኑ ብቻ ከስፍራው ብድግ አለ። አሜን ትላላችሁ? የቢንያም ነገድ ነውና፣ እስኪ አሜን ትላላችሁ? አዎ፣ ዕብራዊ ነውና፣ የእስራኤል ልጅ ነውና፣ እስኪ አሜን ትላላችሁ? ዳዊት ብድግ አለ። ምን ይህንም አይደለም፣ ምን ይህንም ሽባ ሆንክ፣ አንካሳ ሆንክ፣ ነጭ ሆንክ፣ ጥቁር ሆንክ፣ ምንንም የማይል ኢትዮጵያ በመሆኔ ብቻ ብድግ ብሎ ከስፍራ የሚያገለግል። እስኪ አሜን ትላለህ? ከቀበሌ ጀምሮ ነው የምላችሁ። ከቀበሌው ጀምሮ፣ ቅድም እንዳልኳቸው ከጫው ከምታሳልፈው ጀምሮ አሜን ትላላችሁ? አሜን ናቸው ወይ? በቃ እግዚአብሔር ከወደደ ወደደ። አጨብጭቡልኝ እስኪ። ሃሌሉያ። ንጉሥ ዳዊትም እንዲህ አለ፣ ልጄ፣ ሃሌሉያ፣ ልጄ፣ እገርማችኋል ክፍሉን ይሉ፣ ልጄ አንተ ሜምፊቦስቴ ነህ፣ አንተ የዮናታን ልጅ ነህ፣ አንተ የሳኦል ልጅ ልጅ ነህ። አዎ ጌታ ሆይ፣ እኔ የአንተ ውሻ ነኝ። No, no፣ አንተ ውሻ አይደለም። የአባትህን የሳኦልን መንግስት እመልስልሃለሁ። አጨብጭብልኝ እባክህ። የአባትህን የሳኦልን መንግስት እመልስልሃለሁ። እሷን ለሚገርማችሁ በገበታዬ ላይ ከኔ ጋር ትመገባለህ። ሃሌሉያ። በእኔ ገበታ ትመገባለህ። ስባ ቁሞ ያየ እየፈጠጠ እየደረቀ ነው። ሊፈነዳ ነው። አውጦሽ ብሎ ይፈነዳ እንጂ ይሄ ነው የሚሆነው።
አሜን።
ዘመን እንዳለው ማወቅ ነበረበት። እግዚአብሔር በምድር ነገስታት ላይ ባለስልጣን እንደሆነ የኢትዮጵያ ባለስልጣኖች ማወቅ ነበረባቸው። ሄዶ ናቡከደነፆርን ብጠይቀው በደንብ ይነግራቸው ነበር። ሲያስፈልግ እግዚአብሔር ሳር እንደሚያስበላ ማወቅ አለባቸው፣ ማወቅ አለባቸው። አሁንም ይሄን የሚሰሙ የቀሩ ቅሬታዎች በኢትዮጵያ ላይ ያሉ መሪዎች በደንብ እንዲሰሙ እፈልጋለሁ። ለእናንተ ብቻ ነው፣ በሚዲያ የሚለቀው ነው የሚሰብከው። እስኪ አሜን ትላላችሁ? በደንብ እግዚአብሔር ዓይን በኢትዮጵያ ላይ እንዳለ እንዲያዩ።
አሜን።
ምክንያቱም ባቢሎን ለጥፋት እንጂ ለኪዳን ታጽፋ አታውቅም። እንደ ኢትዮጵያ የኪዳን ምድር አይደለችም። ባቢሎን ላይ ያለው ሰው ባቢሎን ላይ አገዛዙን እግዚአብሔር ማወቅ ስለተሰና የሰው ልብ ተወስደው የአውሬ ልብ ተከተተበት። 7 ዘመን ሳር በላ። ሰውነቱ በሰማይ ጠል ረሰረሰ። ጥፍር አወጣ፣ አውሬ ሆነ፣ ቀንድ አወጣ፣ ጭራ አወጣ።
እግዚአብሔር ጭራ ሊያስወጣብህ ይችላል። አሜን ትላላችሁ ወይ? ጭራ ሊያስወጣብህ ይችላል። የኪዳኑ ሕዝብ እንድነካ አይፈልግም። እስኪ ለጌታ ክብር ስጡልኝ። በኢትዮጵያ ላይ በየጊዜው የሚነሱ ነገስታቶች ወይም ገዢዎች ናቡከደነፆርን ቢጠይቁ በደንብ ይነግሩታል። ሃሌሉያ። እኔ የሰራው፣ እኔ የገነባኋት ባቢሎን አይደለችም ብሎ ተኩራራ። እስኪ አሜን። ምንም አንተ የምትገነባው የለም፣ እግዚአብሔር ነው የሚገነባው። የምንኮራራበት የለም። አገልጋይ መሆናችን ብቻ ነው የምናውቀው። መኩራራት ሲጀምር እግዚአብሔር ከሰማይ ወረደ። እስኪ አሜን ትላላችሁ። ልቡን አወጣና የአውሬ ልብ አስገባበት፣ እንደ በሬ ሳር በላ። እግዚአብሔር ከዚህ ይጠብቃችሁ። የሀገራችን መሪዎችን እግዚአብሔር ከዚህ ይጠብቃችሁ። By the way በእግዚአብሔር የታመኑ፣ እግዚአብሔር የሚያውቁ፣ እግዚአብሔር የሚፈሩ፣ እስኪ አሜን፣ ቃሉና መንግስቱን የሚያውቁ ናቸው። አሁን የተሰጠው ለጌታ ክብር ስጡልኝ። በቃ እየተሰጡን አምላካቸውን የሚያውቁ፣ የሰው ስብዕና የሚያውቁ፣ ለሰው የሚገባውን ክብር የሚያውቁ ናቸው። እስኪ አሜን ትላላችሁ? አሜን ትላላችሁ? እነዛ ያለፉ ዘመናቶች አለፉ። አያችሁ፣ ሰው ነን እንደ ሰው ያልታየንባቸው አለፉ። አሁን ዘመን መጣ። እስኪ ለጌታ ክብር ስጡልኝ። በቃ እሺ፣ ንጉሥ ሲጠራ ሶስት ነገር ይጠብቃል። አንደኛ የእግዚአብሔር ቸርነት ሊያደርግልን ነው። ዳዊት ሜምፊቦስቴን ሲጠራ ምን ሊያደርግ ነው? እኔ የእግዚአብሔርን ቸርነት አደርግልህ ዘንድ አለ። የእግዚአብሔርን ቸርነት ሊያደርግ። የእግዚአብሔር ቸርነት ማለት ምን ማለት ነው? የእግዚአብሔር ቸርነት ማለት ምን ማለት ነው? የእግዚአብሔር ቸርነት ውሃና ዳቦ ብቻ የሚሰጥ ነው? አይደለም። የእግዚአብሔር ቸርነት ዘመናችሁን ይጠብቃል። የእግዚአብሔር ቸርነት እድሜያችሁን ይጠብቃል። የእግዚአብሔር ቸርነት ትዳራችሁን ይጠብቃል። የእግዚአብሔር ቸርነት የምታደርጉትን ነገር ሁሉ ይቀልላል። የእግዚአብሔር ቸርነት ዛሬ ትቀበላላችሁ። በጎን ያለው ሰው ንጉሥ ይጠራል በሉ እስቲ። ለምን በሉ እስቲ። ቸርነት ሊያደርግልን። አጨብጭቡልኝ በቃችሁ። ድገሙ። ንጉሥ ይጠራል በሉ እስቲ። ለምን በሉ እስቲ። ቸርነት ሊያደርግልን። የንጉሥ ቸርነት በሉ እስቲ ይጠብቃል፣ ይመግባል፣ ይንከባከባል። ዘመንን በሉ እስቲ ሁሉ በሱ ቸርነት ትኖራለህ። አሜን፣ ሃሌሉያ። ሁለተኛ ንጉሥ ሲጠራ የአባትን ርስት ሊሰጥ ነው። ያዙ በጎናችሁ ያለው ሰው፣ ንጉሥ ይጠራል በሉ እስቲ። ለምን በሉ እስቲ። የአባትን የአብርሃምን ርስት ሊሰጥህ ይጠራል በሉ እስቲ። የአባትህ ርስት በሉ እስቲ ረጅም ዕድሜ፣ መልካም ባለጸግነት፣ በጎነት ነው። እሱን ዛሬ ትወርሳለህ። አጨብጭቡ ባካችሁ። ዛሬ የአባታችሁ የአብርሃምን ርስት ትወርሳላችሁ። በጎነት የሞላበት፣ ወይን የሞላበት፣ ረጅም ዕድሜ ያለበት፣ መልካም ዘመን ያለበት፣ ታላ ያለበት ርስት ዛሬ ትቀበላላችሁ። መጽሐፍ ሲናገር በእንጨት ላይ የሚሰቀል ሁሉ የተረገመ ተብሎ እንደተጻፈ፣ ክርስቶስ ከሕግ እርግማን ሊዋጀን ስለኛ በእንጨት ላይ ተሰቀለ ካለ በኋላ በእርሱም አለ የመንፈስ ተስፋ የአብርሃም በረከት ወደ አሕዛብ ይደርስ ዘንድ ይላል። የአባታችሁ የአብርሃምን በረከት ዛሬ ትወርሳላችሁ። በተቀባው ጌታ በኢየሱስም እናገራለሁ። በየውላችሁ እያየው ስላለ በእያንዳንዱ ሰው ጀርባ ላይ ያለው ጨለማ እየተገፈፈ፣ እየተገፈፈ፣ እየወደቀ፣ በብርሃን የተተካ፣ በበጎነት የተተካ የእግዚአብሔር በጎነት ዛሬ በሕይወታችሁ ይሆናል። የአባታችሁ የአብርሃም ረድኤት ቤታችሁን ይሞላል፣ ዘመናችሁን ይሞላል፣ ዕድሜያችሁን ይሞላል። ከዚች ቀን ጀምሮ ከአፌ ይህን ቃል የምትሰሙ አስተውሉ። ከዚች ቀን ጀምሮ በዋጋችሁ ተለውጧል። በዋጋችሁ ተለውጧል ነው። እንጀራችሁ ተለውጧል። ውሃችሁ ተለውጧል። ነገራችሁ ሁሉ ተለውጧል። ቤታችሁ የአብርሃም ቤት ይሆናል። ማዕዳችሁ ሰፊ ነው። አረ ለጌታ ክብር ይገባዋል።
ትበላላችኋል። ንጉሥ ሲጠራ በገበታው እንድትበላ አሜን ትላላችሁ። በንጉሥ ገበታ የሚበሉ የተጠሩ ናቸው። ፍጥረት ሁሉ በንጉሥ ገበታ ላይ መብላት አይችልም። የተጠሩ ግን ይበላል። እስኪ አሜን ትላላችሁ። በጎናችሁ ያለው ሰው ያዙት። አሁን ትንቢት ተናገሩ። ሰምታል ወይ በሉ እስቲ። ይህን አዋጅ ሰምታል ወይ? እንዲህ ተብሏል በሉ እስቲ። በንጉሥ ገበታ ላይ ትበላለህ። ረጅም ዕድሜ፣ መልካም ባለጠግነት፣ መልካም ዘመን በዚህ ገበታ ላይ አለ። በዚህ ገበታ ላይ የበላ ሁሉ አይጨነገፍም፣ አይጨነገፍም። ነገሩ አይያዝም። የንጉሥ ማዕድ በል እስቲ ሰላም።